ጠቅላይ ሚኒስትር ዶክተር አብይ አህመድ የገና በዓልን ምክንያት በማድረግ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች ማዕድ አጋርተዋል። በዚህ መርሃ ግብር ላይ የተካፈሉ ዜጎች ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በዓልን በደስታ እንዲያሳልፉ ስላደረጉላቸው ግብዣ ምስጋናቸውን አቅርበዋል።
እንደዚሁ እንደመገቡን አሁንም ቢሆን እነሱንም ለዘላለም ያቆይልን፣ ይደሰቱልን፣ እኛን አስደሰቱ። ወድቃችኋልና እስቲ አባቶቼ፣ እህቶቼ፣ ወንድሞቼ ከወደቃችሁበት ላንሳችሁ ብለው ከኛ ጋር ቆመው እንጀራ ሰጥተው ወጥ አውጥተው ቆመው እንዳበሉ እግዚአብሔር ከነ ቤተሰባቸው፣ ከነ ልጆቻቸው፣ ከነ ባለቤታቸው፣ ከነ ሀገሪቱ ይጠብቅልን።
እንዲህ አይነት ግብዣም አይተንም ሰምተንም አናቅ። አዲስ አበባ ስንቀመጥ ትልቅ ግብር ነው ያየነው። ገና ስንገባ እኔ በበኩሌ በጣም ነው የተደሰቱ። መብላቱ አይደለም መብላቱም በላ ነው፣ ግን ደስታው አቀማመጡ ክብሩ ይበቃል። እሱንም ጤናውን ይስጠው፣ ዘሩን ይባርከው፣ እድሜውን ይስጠው።
ዝቅ ብለው አይቶ ሁሉ ነገር እንትን ለማድረጉ በጣም የተከበረ ሰው እግዚአብሔር ያክብረው።
በጣም ነው ደስ ያለኝ። እኔ በእርግጥ በቴሌቪዥን ነበር ማየው። ዛሬ ከእጁም ተቀብዬ እግዚአብሔር አስቦናል፣ ለሀገራችን ሰላም ያርገው አልኩኝ። በቃ በጣም ነው እንትን ያልኩት። ወደ ታች እኛ በፊት አንታይም ነበር። ዝቅ ብሎ ግን አይቶን ከኛ ጋር በመዋሉ በጣም አመሰግናለሁ።
በብሔራዊ ቤተ መንግስት በተደረገው የበዓል የማዕድ ማጋራት የተካፈሉ አረጋውያንና አቅም አጠር ዜጎች ከማዕድ ማጋራቱ ባለፈ ለበዓል ማሳለፊያ ስጦታም ተበርክቶላቸዋል። በዚህም ስለተደረገላቸው ምስጋናቸውን ቸረዋል።
ስለ አብይ በጣም እንደው ይከብደኛል። በጣም ሰው አክባሪ ነው፣ ጥሩ ሰው ነው። እንዴት አይሰማኝም? ይህን የመሰለ ሰው እኛ ጋር መጥቶ ተቀይጦ ሰው ሰው ነው፣ ግን የሆነ ሆኖ ተቀይጦ እንደዚህ ሲመጣ ደስ ብሎኛል። እኔ በበኩሌ አገራችንን ደግሞ በተረፈ ሰላም ያርግልን።
አሁን ይሄው በሰርጅናዬ በ85 ዓመት ውስጥ ይሄን ነገር አይቻለሁ። እግዚአብሔር አሁንም የአፍሪካ የኢትዮጵያ ብቻ ሳይሆን የአፍሪካ ገዢ ያድርጋቸው።
ካላቸው ጋር እኩል ለመዋል መብቃቱ ራሱ እግዚአብሔር የተመሰገነ እላለሁ። ማንኛውም ኢትዮጵያዊ አንድ ብርም ሆነ 10 ሳንቲም ለተቸገረ በዕለቱ ከደረስክለት ያችን አውደ ዓመት ማለት ነው በሰላም በደስታ ሳይከፋው ቅር ሳይለው ይውላል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን አደረሶት ነው የምለው። ለመላ ለኢትዮጵያ ሕዝብ ደግሞ እንኳን አደረሰው።
በዚህ መርሃ ግብር ላይ የተካፈሉ ዜጎች ከመርሃ ግብሩ በኋላም በቅርቡ ታድሶ የተጠናቀቀውን ብሔራዊ ቤተ መንግስት ተዘዋውረው ጎብኝተዋል።
ምን ያህል ጥበብ እንዳለን፣ ምን ያህል አቅም እንዳለን፣ ይሄን አቅም ደብቀን ማስቀመጣችን ትክክል አይደለም ብለው ክቡር ጠቅላይ ሚኒስትር ያሉንን ሀብቶች እናውጣ፣ እናሳይ፣ እንሽጥ በሚለው ለትውልዶች ማሳያ ሆኖ የቀረበው።
ቤተ መንግስቱ እጅግ በሚያምር ሁኔታ ነው የታደሰው። ለዓይን ማራኪ ነው። ውስጣዊ ውበትም አለው፣ ውጫዊ ውበትም አለው። በጣም ደስ ይላል።
በጣም ደስ ብለናል። በጣም በጣም አይተን የማናውቀው ነው ያየነው። በቃ ሰፈር እዚህ ሁሉ ነገር ብዙ ዓመት ተቀምጫለሁ። በበሩ ካልሆነ ይቅር ምን ያሳልፈናል፣ ወደዚህ ምን ያስገብናል፣ አይተን አናውቅም። ተመስገን። አሁን ሁሉ ታሪኩ የኢትዮጵያ ታሪክ ሁሉ አይተናል ዛሬ።
ዛሬ ገብተን በቤቱም በምግብ እንትኑም ተጋብዘናል። እድሜና ጤና ይስጠው እንላለን። ይሄ ሁሉ ሀብት መኖሩን እኔ አላውቅም። አሁን ገብቼ ግን ለልጆች ያስረዳለሁ። ማየት ማመን ነው። ዛሬ እኔ እድሉ ደርሶኝ መጥቼ ይሄው ጎብኝቻለሁ እና በጎበኘሁት ነገር ተደስቻለሁ።
ይህንን ስፍራ ለቀጣዩ ትውልድ በማስተላለፍ ረገድ ሁሉም የህብረተሰብ ክፍል የበኩሉን እንዲወጣም ጥሪያቸውን አቅርበዋል።
መንግስታችን ጀምረዋል። የሁሉ ነገራት ቅርጻ ቅርጽ አይተናል። ለመጠበቅ ደግሞ ሁላችን አብረን እጅና ጓንት ሆነን መጠበቅ አለብን። ከአሁን በኋላ የታሪክ ሁሉ ነገር መጠበቅ አለብን። በቃ
በትውልድ ላይ ከተሰራ ይሄንን ከትውልድ ወደ ትውልድ ማስተላለፍ እንችላለን።